6 ሚሊዮን 50 ሺህ ዶላር በማጭበርበር ከባንክ ሊያወጡ ነበር የተባሉት ቀሲስ በላይ መኮንን ሰዎች አታለውኝ ነው ሲሉ ለፍርድ ቤት ተናግረዋል። በሌላ በኩል አቶ ጌታቸው ረዳ ስለ ጠቅላይ ሚኒስትር አብይ አህመድ ዝምታቸውን ሰብረው ተናግረዋል። በእስር ላይ ስለሚገኘው ተዋናይ አማኑኤል ሀብታሙም የተሰማ መረጃ አለ። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። አቶ ጌታቸው ረዳ በራያና ወልቃይት ጉዳይ ላይ ዝምታቸውን ሰብረዋል። አሁን ላይ ያሉ መዋቅሮችን ለማፍረስ ከፌዴራል መንግስትና ከአማራ ክልል ጋር እየሰራን እንገኛለን ብለዋል። በቀዳሚነት እናስደምጣችኋለን። ከ6 ሚሊዮን ዶላር በላይ በማጭበርበር ወንጀል በቁጥጥር ስር ውለው ፍርድ ቤት የቀረቡት ቀሲስ በላይ መኮንን ሰዎች አታለውኝ ነው ሲሉ ተናግረዋል። ቀሲስ በላይ ለፍርድ ቤት የተናገሩትን ሙሉ ቃላቸውን እናጋራችኋለን። ወደ እስራኤል የቲያትር ስራውን ለማቅረብ ጉዞ ሊያደርግ ሲል ኤርፖርት ላይ በፖሊስ የተያዘውን ተዋናይ አማኑኤል ሀብታሙን በተመለከተም አዲስ መረጃ ተሰምቷል። እነዚህና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ህወሓት ከገዢው ብልጽግና ፓርቲ ጋር በመዋሃድ ዙሪያ እንዳልተወያየም ለቢቢሲ በሰጡት ቃል ተናግረዋል። አቶ ጌታቸው ረዳ በህወሓትና ገዢው ብልጽግና ፓርቲ መካከል ውህደት አጀንዳ ስለመሆኑ የተሰራጨው ዘገባም ፍጹም ሐሰት ነው ሲሉም አስተባብለዋል። ሰሞኑን በትግራይና አማራ ክልሎች መካከል የተፈጠረው ግጭት የሚሊሻዎች ግጭት መሆኑን የገለጹት ጌታቸው ረዳም የችግሩ ምንጭ ህጋዊ ያልሆነው የአማራ አስተዳደር ነው ሲሉም ተደምጠዋል። ከጠቅላይ ሚኒስትር አብይ ጋር ስላለው ግንኙነት የጠየቁት አቶ ጌታቸው ጥሩ የስራ ግንኙነት አለን፣ በተለያዩ ጉዳዮች ላይ የራሳችን የተለያየ አመለካከት አለን። የፕሪቶሪያው ስምምነት ህዝባችንን በሚመለከቱ ጉዳዮች ላይ በጋራ እንድንሰራ እድል ሰጥቶናል። ይህ እንደሚቀጥል እገምታለሁ ሲሉም ገልጸዋል። አቶ ጌታቸው ረዳ ህጋዊ ያልሆኑ የራያና የወልቃይት አካባቢ አስተዳደሮችን ለማፍረስ ከፌዴራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራን እንገኛለን ሲሉም ለቢቢሲ ቃላቸውን መስጠታቸውን ሰምተናል። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታሏቸው እንደሆነ ለፍርድ ቤት ተናግረዋል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ በስፋት የሚታወቁት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጁም ሊቀ አእላፍ ቀሲስ በላይ መኮንን ይህንን የተናገሩት ትላንት ረቡዕ ሚያዝያ 16 ፍርድ ቤት በቀረቡበት ወቅት ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትላንት ረፋድ 4 ሰዓት ላይ የተሰየመው ባሳለፍነው ሳምንት ሐሙስ ዕለት በነበረው ችሎት 7 ተጨማሪ የምርመራ ቀናት ተፈቅዶባቸው የነበረውን ቀሲስ በላይን ጉዳይ ለሁለተኛ ጊዜ ለመመልከት ነበር። ቀሲስ በላይ የተጠረጠሩት በአዲስ አበባ ከተማም የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርገዋል በሚል እንደሆነም ጠበቃቸው አቶ ቱሊ ገልጸዋል። በዚህ አይነት መንገድ 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮም ተላልፈው መሰጠታቸውንም ጠበቃው ተናግረዋል። ባለፈው ሳምንት ሰኞ ዕለት በሐሰተኛ ሰነድ ገንዘቡ ሊወጣ የነበረው ከአፍሪካ ሕብረት የባንክ አካውንት ውስጥ እንደሆነም የአፍሪካ ሕብረት ለፌዴራል ፖሊስ ወንጀልና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤም ተመልክተናል። እንደ መረጃ ምንጮች ከሆነ ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነው። ከዚህ ድርጊት ጋር በተያያዘ ተጠርጣሪው የተያዙት ቀሲስ በላይ እንዲሁም ሾፌራቸውና አጃቢያቸው ጉዳዩን የያዘው መርማሪ ፖሊስ በመጀመሪያው የፍርድ ቤት ውሎ በተፈቀደለት የምርመራ ጊዜም ያከናወናቸውን ተግባራት ትላንትና ለፍርድ ቤቱ ማስረዳቱን ጠበቃው የጠቀሱ ሲሆን መርማሪ ፖሊስ የቀሲስ በላይን ቤት መበርበሩን እና በብርበራውም አንድ ሽጉጥ ማግኘቱን መናገሩም ተሰምቷል። ይሁንና ፖሊስ ያገኘው ሽጉጥ ፈቃድ ያለው ስለመሆኑም ለማጣራት ግብረ አበር የሆኑ ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን ጠይቋል። በትላንትናው ችሎትም ቀሲስ በላይን ወክለው የቀረቡት ስድስት ጠበቆች በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው መከራከራቸውም ተሰምቷል። በችሎቱም ለመናገር እድል ያገኙት ቀሲስ በላይ በበኩላቸው ለፖሊስ ታዛዥና ለሕግ ተገዢ መሆናቸውን እንዲሁም በማንኛውም ጊዜና ቦታ በተፈለጉ ጊዜም መቅረብ እንደሚችሉ በመጥቀስ ፍርድ ቤቱ በዋስትና እንዲለቃቸው መጠየቃቸውንም ሰምተናል። ቀሲስ በላይ አክለውም ወንጀሉ ተፈጽሞበታል በተባለው የአፍሪካ ሕብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስደዋቸውና ተታለው መሆኑን መናገራቸው የተሰማ ሲሆን በዚያ ቦታ ላይ ከመገኘት ውጪ ምንም የፈጸሙት ድርጊት አለመኖሩንም ለፍርድ ቤቱ አስረድተዋል። ቀሲስ በላይ ለፍርድ ቤቱ ሲያስረዱም ሰዎቹ ናቸው አታለውኝ እዚያ ድረስ የወሰዱኝ፣ እኔ ወደዚያ የሄድኩት ለመተባበር ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮቹን ለመጠየቅ ነው እንጂ በምንም ሁኔታም በሰነዱ ለመገልገል አስቤ አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዲያውኑ ፖሊስ ያስጠራሁት እኔ ነኝ ማለታቸውም ተሰምቷል። ተጠርጣሪው ሰነዱን አዘጋጅቷል የተባሉት ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤቱም ገልጸዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤትም ፖሊስ ከጠየቀው የ14 ቀናት የምርመራ ጊዜ ውስጥ 8 ቀን መፍቀዱን ሰምተናል። ተዋናይ አማኑኤል ሀብታሙ እብደት በብር የተሰኘ የአንድ ሰው ቲያትሩን ለማሳየት ወደ እስራኤል ሀገር ሊጓዝ ሲል ከአዲስ አበባ ኤርፖርት በፖሊሶች መያዙን መዘገባችን ይታወሳል። በአዲስ አበባ ፖሊስ መምሪያ ውስጥ ታስሮ የሚገኘው ተዋናዩ የቅርብ ወዳጅ የሆነው ያሬድ ሹመቴ እንደገለጸው ከሆነ አማኑኤል ሀብታሙ እጁ ከተያዘበት ሰዓት አንስቶም የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝ ቤተሰቦቹን ዋቢ አድርጎም ጽፏል። ይሁን እንጂ የቤተሰብ ጠበቃ የማግኘት መብቱ ተጠብቆለት ከቤተሰብና ከጠበቃ ጋር ዛሬ ጠዋት መገናኘቱ የተሰማም ሲሆን በመልካም ሁኔታ ላይ እንደሚገኝም ከቤተሰቦቹ ተሰምቷል። በሕጉ መሰረት ወደ ቀጣይ ሕጋዊ ሂደቶች ለማምራት እስከ ነገ የሚሆነውን ለማየት ቤተሰቦቹ እየተጠባበቁ እንደሚገኙም ሰምተናል። እያዩ ፈንገስ የአንድ ሰው ቲያትር ፖለቲካ የተሰኘው ምዕራፉ ለእይታ ከቀረበ ከአጭር ጊዜ በኋላ ማለትም ከጥር 2 ቀን 2016 ጀምሮ የመንግስት የጸጥታ አካላት ለዓለም ሲኒማ የስራ ኃላፊዎች ባስተላለፉት ትዕዛዝ መሰረት ለሕዝብ እንዳይታይ መከልከሉም አይዘነጋም። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ መንግስት ከሰጣቸው ስልጣንና ኃላፊነት ውጪ በሚንቀሳቀሱ በርካታ የፖሊስ አባላት ላይ እርምጃ መውሰዱ ተሰምቷል። የከተማዋ አንዳንድ የፖሊስ አባላት የአስቸኳይ አዋጁን ተገን በማድረግ ህገወጥ እስራቶችን መፈጸማቸውም ተረጋግጧል። አስተዳደሩ በፖሊስ አባላቱ ድርጊት ላይ ግምገማና ክትትል በማድረግ ከእስራት ጀምሮም ከስራ እስከ ማሰናበት የሚደርሱ እርምጃዎችን መውሰዱ ተዘግቧል። ለስራ ፍለጋ ወይም በሌሎች ምክንያቶች ወደ አዲስ አበባ የሚደረገው ፍልሰት ከጊዜ ወደ ጊዜ እየጨመረ መምጣቱም የተገለጸ ሲሆን ጸጥታ የማደፍረስ ተልዕኮ ይዘው የሚገቡ መኖራቸውን አውቄያለሁ፣ ይህንንም ለመቆጣጠር ጥረት እያደረግኩኝ እገኛለሁ ማለቱንም ሰምተናል። አሜሪካ ዩክሬንን ለመርዳት የረጅም ርቀት ሚሳኤሎችን በድብቅ መላኳ ተሰምቷል። ዩክሬን አሜሪካ በድብቅ የሰጠችውን የረጅም ርቀት ባለስቲክስ ሚሳኤሎችን በሩሲያ ወራሪ ኃይሎች ላይ መጠቀም መጀመሯን የአሜሪካን ባለስልጣናት አረጋግጠዋል። መሳሪያዎቹ በመጋቢት ወር በአሜሪካ ፕሬዚዳንት ጆ ባይደን የጸደቀው የ300 ሚሊዮን ዶላር የእርዳታ ጥቅል አካል ሲሆኑ በዚህ ወር ዩክሬን መድረሳቸውም ተዘግቧል። በሩሲያ በተያዘችው የዩክሬን ግዛት ክሬሚያ ድረስ ኢላማዎችን ለመምታት ቢያንስ አንድ ጊዜ ጥቅም ላይ ውሏል ሲሉም የአሜሪካን መገናኛ ብዙኃን ዘግበዋል። የአሜሪካው ፕሬዝዳንት ጆ ባይደን በተመሳሳይ አሁንም ለዩክሬን የ61 ቢሊዮን ዶላር የእርዳታ ፓኬጅ ፈርሟል። የአሜሪካ የስቴት ዲፓርትመንት ቃል አቀባዩም አሜሪካ ለዩክሬን የረጅም ርቀት ሚሳኤል መሳሪያ በፕሬዝዳንት ባይደን ቀጥተኛ መመሪያ እንደሰጠችም አረጋግጠዋል። ከመሳሪያዎቹ ውስጥ ምን ያህሉ እንደተላከ ግልጽ ባይሆንም ከአሜሪካ ባለስልጣናት የተገኘው መረጃም አሜሪካ ተጨማሪ ባለስቲክስ ሚሳይሎችን ለዩክሬን ለመላክ እቅድ እንዳላት ያሳያሉ። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።